ሰላም ሰላም ውድ የዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? በዛሬው ክፍል ደግሞ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። በዚህ ጋር በተዘረዘሩትን ፊደላት በመጠቀም ቃላት ምስረታ እናያለን ማለት ነው። እዚህ ጋር የተዘረዘሩ ፊደላቶች አሉ። እነዚህን ብቻ በመጠቀም እንዴት ቃላት እንመሰርታለን የሚለውን እንወያያለን ማለት ነው። እሺ፣ የመጀመሪያው ፊደል ፊደል ለ ነው። መ፣ ረ፣ ሰ፣ ቀ፣ በ፣ ተ፣ ቸ፣ ነ፣ አ ይባላሉ ማለት ነው። እነዚህን ፊደላት ተጠቅመን ደግሞ ወደ ቃላት ምስረታ እንገባለን ማለት ነው። የመጀመሪያው ቃል ምን ይላል? ለ መ ነ ለመነ የሚል ቃል መሰረትን። ለመነ የሚለውን ቃል ለመመስረት ለን ከዚህ ጋር ተጠቀምን፣ መን ከዚህ፣ ነን ደግሞ ከዚህ፣ ሶስቱን በማጣመር ለመነ የሚል ቃል መሰረትን ማለት ነው። እሺ፣ ወደ ሁለተኛው ቃል እሺ፣ የሁለተኛው ደግሞ መ ተ ረ መተረ ይላል። መተረ የሚለውን ቃል ለመመስረት መን ከዚህ፣ ተን ከዚህ፣ ረን ደግሞ ከዚህ መተረ የሚል ቃል መሰረትን ማለት ነው። እሺ፣ ሶስተኛው ደግሞ ሰረቀ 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 የሚል ቃል ለመመስረት ሰን ከዚህ፣ ረን ከዚህ፣ ቀን ከዚህ ተጠቅመን ሰረቀ የሚል ቃል መሰረትን ማለት ነው። እሺ፣ ቀ መ ሰ ቀመሰ። ቀን ከዚህ፣ መ ሰ ቀመሰ የሚል ቃል መሰረትን ማለት ነው። በ ቀ ለ በቀለ በ ቀ ለ በቀለ። እሺ፣ ቀጣዩ ተ መ ቸ ተመቸ ተመቸ። ተን ከዚህ፣ መ ቸ ተመቸ። እሺ፣ ቀጣዩ ደግሞ ሰ ለ ቸ ሰለቸ ሰ ለ ቸ ሰለቸ የሚል ቃል መሰረትን ማለት ነው። እሺ፣ ነ በ ረ ነበረ ነበረ። እሺ፣ ረ በ ረ በ ረበረበ የሚል ቃል ባለ አራት ናቸው። እዚህ ጋር ደግሞ የሚጠቀሱት ባለ አራት ፊደል ቃላት ናቸው። ረበረበ ይላል። እሺ፣ ተ ቀ ነ ሰ ተቀነሰ ተቀነሰ። ተ ቀ ነ ሰ ተቀነሰ።
እሺ፣ አ በ ቀ ለ አበቀለ አበቀለ። አ በ ቀ ለ አበቀለ። እሺ፣ መ ለ መ ለ መለመለ መለመለ። መ ለ መ ለ መለመለ። እሺ፣ ተ ሰ ረ ቀ ተሰረቀ። ተ ሰ ረ ቀ ተሰረቀ። እሺ፣ ተ ቀ በ ለ ተቀበለ። ተ ቀ በ ለ ተቀበለ። እሺ፣ ቀ ሰ ቀ ሰ ቀሰቀሰ ቀሰቀሰ። ቀ ሰ ቀ ሰ። እሺ፣ የመጨረሻው ቃላችን ተቀለበ ተቀለበ ተቀለበ። ተ ቀ ለ በ ተቀለበ የሚል ቃል መሰረትን ማለት ነው። በዚህ መልኩ ፊደላትን በመጠቀም ቃላት ባለ ሁለት፣ ባለ ሶስት፣ ባለ አራት ፊደል ቃላት እንዲሁም ከዛም በላይ ሊሆን ይችላል መመስረት ይቻላል ማለት ነው። እሺ፣ ሌላ እንዲሰራላችሁ የምትፈልጉት ነገር ካለ አሳውቁን። ከዚህ በተጨማሪ እኔን ለማበረታታት like፣ comment እንዲሁም subscribe፣ share ለጓደኞቻችሁ በማድረግ እንድታግዙኝ እላለሁ። አመሰግናለሁ።